ለምንድን ነው ማታረግዥው? በንፋስ ነው ማረግዘው።
ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ለሚ ዛሬ በአዲስ መታለች። በሁለት ቪዲዮ ነው በነገራችን ላይ የመጣው። ይኸው ከቪዲዮ ቀንጨብ አድርጌ እንደመጣሁላችሁ ማለት ነው። እየፈተፈተችን እየፈተፈተችው ነው እንላችኋለን። ስለ እንትላም ተጠይቃ መልስ እየሰጠች ነው። እዚህ ጋር ደግሞ ሩታዬም ማለት ነው። ሩታዬም እናቷን አግኝታለች። ከእናቷ ጋር እየተደሰተች ነው። እናት እናት ነች ማለት ነው። ለሚ ያው ለሚ እያዋለደችንም እየሞለጨችንም ነው። በእኔ ፈምሱ ብላለች። እስቲ ያፈምሽና share አድርግልን። ምን አለበት? ምን አለበት? ኧረ ተይ ለሚ ተይ፣ ምን አለበት ባንቺ ብንፈምስ? እሺ አፈምሽን ሸልችልን። ምን አለበት በአንቺ ብንፈምስ? እና አንዳንዴ እኮ ያው አንቺም እየበጨቅሽ ነው፣ አንቺም እየፈመሽ ነው። ምንኛ ብቻ እንዴ አንቺም እኮ ብጨቃ ጀምረሻል ማለት ነው፣ እንደኛ ማለት ነው። ፍትፈታ ጀምረሻል። እንደውም እኛ በቪዲዮ ሆነናል። ቪዲዮ ነው የምንፈተፍተው። አንቺ እኮ live ላይ ስንት ሰዓት ቁጭ ብለሽ ነው እንትን እያልሽ ያለሽው እና ዩቲዩበሮች በእኔ ፈምሱ እያልሽን ነው። ለምዬ ምን አለበት አንቺ የው ቁጭ ብለሽ ልትፈምሽ አይደል እንዴ? የስንቱን እያመጣሽ እንትን የምትይው አሁን እኮ ትተሻል። አንቺም አሁን በራስሽ መስራት ማለት ነው። እየፈተፈሽን ነው live ላይ ቁጭ ብለሽ እና እየሰደብሻቸው እያዋረሻቸው ነው። አንቺም ቻናልሽን እያሳደግሽ ነው። ስለዚህ እኛ ምን አለበት ብንፈተፍትሽ? ምን አለበት? ምን አለበት የገቢ ምንጭ ብናረግሽ? ደግሞ እኛ እኮ አይከፈለንም ባክሽ፣ እንደናንተ አይደለንም እኛ። ስለዚህ ምን አለበት ብንፈተፍት እና ለማንኛውም ለምዬ ችግር የለውም። እኛ ምንፈትፍት አንቺን ፈትፍች ማለት ነው። እኛ በቪዲዮ እንፈትፍት፣ አንቺ live ላይ ቁጭ ብለሽ ፈትፍች ማለት ነው። ጊዜ ስላለሽ መሰለኝ እና ስለ ባልሽም ስለምንም አውርተሻል። እኔ ለምዬ ግን አንድ ጥያቄ አለኝ። እኔ እኮ ባል እኮ ያገባሽ አልመሰለኝም። መቼም አገባኋልሽ እንጂ ቤሎ ለበሽ እንጂ ባልሽ የማግባትሽ ምንጭ ባል አለኝ ምን አለኝ ስትይ ነው የሰማንሽ እንጂ አንድ ቀን እንኳን ፎቶ ወይ ምን ያየነው ነገር የለም። እና ስለ ባልሽ እንኳን ባታወሪም ብታወሪም ማንም እኔ የሚጠይቅሽ አይመስለኝም ማለት ነው። ለምን ይኑርሽ አይኑርሽ ማንም የሚያውቅ የለም። ስለዚህ ቤተሰቦችሽ እንኳን የሚያውቁ አይመስለኝም። ያው ቤት ተከራይተሽ እንደ ማንኛውም ሰው እየኖርሽ ነው። አንድ ቀን እንኳን እኮ ተስቶ ባል ያለው ሰው ምግብ ሲበላ ወይ ሲገባ ሲወጣ live ላይ አሁን አንቺ ብዙ ትቆያለሽ። Live ላይ ቁጭ ብለሽ ማታ ማታ መቼም ባል እያለሽ ማታ ማታ ይህን ያህል ሰዓት live ላይ ቁጭ አትይም እና ባል እንኳን ያለሽ አይመስለኝም። ለምዬ እውነቱን እንነጋገር ተተባለ ማለት ነው። ባልም ታለሽ ኖረሽም አልኖረሽም እሱን አያገባንም። ያው የሰውን ባል እየፈተፈሽ ነው፣ ስለ ሰውም እየፈተፈሽ ነው። ስለ አንቺም ስለ ባልሽም ስለ ምንም ነገሪን፣ እኛ ምን አገባን ንገሪን። እኛም አሁን ወደፊት የእኛንም ታሪክ እንነግራችኋለን እንትል ካላችሁ ማለት ነው። እና ለምዬ ፈትፍቺ፣ አንቺም እየፈተፈሽ ነው፣ እኛም እየፈተፈትን ነው ማለት ነው። እኛ የገቢ ምንጭ አረጋችሁኝ የምትይው እንኳን ምንም እያገኘንብሽ አይደለም። ያንቺን ቻናል እንደውም እኔ እኮ ትገርሙኛላችሁ። ለእኛ እኮ እኛ እኮ ዝም ብለን የምናወራው ስናጣ ምን እንስራ ብለን ነው እንጂ ለእኛ ምንም እየጠቀማችሁን አይደለም እኮ። ብንፈተፍትም የእናንተ ቻናል ነው እያሳደግንላችሁ ያለ ነው ማለት ነው። እና እኛን አትውቀሱን፣ እንደውም እኛ እንሻላችኋለን እኮ እያሳደግንላችሁ ነው። ለሚዛሌ ቪዲዮ ለቀቀች፣ ለሚዛሌ live ገባች፣ እና አብርሽ እንደዚህ አሉ፣ እነ ሩታ እንደዚህ አሉ እያል የምናሳድግላቸው እንደውም እኛ ነን። አይገርማችሁም? ከዛ እኛን ስለማይመለከቱን ከኛ ትንሽ ጫፍ ይዘው ይሄዱና ከእናንተ ቪዲዮ ገብተው በአጠቃላይ ያሉ ማለት ነው። ስለዚህ እኛንም አመስግኑን እንጂ እኛም የምንፈተፍትላችሁ እኮ በእኔ አትነግዱ አትበሉንም። እኛም እኮ እያሸቀርናችሁ ነው፣ እያሸቀርናችሁ። ለምሳሌ አሁን እኛ እንደዚህ ብለን ባወላንላችሁ ብዙ ሰው ነው የሚመጣላችሁና በእኛ እኛ ነን እንደውም እኛን ልታመሰግኑ ነው የሚገባችሁ ዩቲዩበሮችም ማለት ነው። ለሚ እንደዚህ ያለች፣ ለሚ እንደዚህ አረገች ስንል ኧረ ለዚህማ ለምን ቪዲዮዋን ገብቻ ላይም ብለው መተው ያውሻል። አሁንም live ላይ ቁጭ ብለሻል ይመጡልሻል ማለት ነው። እና ሁለተኛው ቪዲዮ ደግሞ ሩታዬ እንግዲህ እናቷን ታገኘ ከአንድ አመት በላይ ሆኗታል። በጣም ተደስታለች። እናቷን አግኝታለች ማለት ነው። እናት እናት ነች፣ በምንም ነገር የማትለወጥ ማለት ነው። በምንም ነገር የማትለወጥ የማትቀየር እናት ነች። ክፏችንን የማትፈልግ። እኛ እንደውም ጨካኞች ነን ልጆች ስንባል እንጂ እናት በምንም ነገር የማትለወጥ ነች። እና ሩታዬ እንኳን ደስ ያለሽ ብለናል። እንግዲህ አብርሽም እሺ ታለኝ አስተዋውቀዋለሁ ብላለች። ያው አላየነውም አብርሽን ግን ተገናኝተዋል ደስ በሚል ሁኔታ። እናትየዋም በጣም መወዳትና ኩሩ የሆነች ልጄ ናች፣ በጣም ነው መወዳት ብለዋል። እናትየዋም እሷም ለእኛ ብላ ብዙ ነገር፣ እናት ምንጊዜም ምንጊዜም ለልጆቿ ስትል ብዙ ነገሮች የምተውበት ነው። አንዳንድ የእናትን ውለታ ሳናውቃቸው፣ እናት ምን እንዳረገችልን ሳናውቅ ብዙዎቻችን ስለ እናታችን ግድ የለንም ማለት ነው። እናታችን አንድ ነገር ስትሆን ነው እናትን በቃ የሆነ የምናስታውሳትም የሚከፋንም የምናዝነውም ማለት ነው። እናት እያለችን ግን ጥቅሟን አይገባንም መሰለኝ። አንዳንዴ ለልጆቿ ብላ ሁሉን ነገር ትታ ለእኛ ብላ አንገቷን ደፍታ ስለኖረች እኛ ምንም ሊመስለን አይችልም። እና አንዳንዶቻችን እናቶቻችንን የምናዋልድ ልጆች አለን። እናታቸውን አክብሯት፣ እናታቸውን ውደዷት፣ እናታቸውን በምንም ነገር አታገኟትም። እና ሩታዬም እንግዲህ ዛሬ እናቷን አግኝታለች ማለት ነው። እናቷን አግኝታለች። በጣም የተደሰተችው ማለት ነው። እናቷን ስታገኝ እየተላቀሱ እየተላቀሱ ማለት ነው። እንኳን አንድ አመት ተምናምን እናት ለአንድ ወር ለ2 ወር በጣም ይከብዳል ማለት ነው። እናታቸው እያለች እናታቸውን አንድ አገር እየኖራቸው እናታቸውን አለማየት በጣም ከባድ ነው እና በጣም ነው የሚከብደው። እና እናትሽ ጋር እንኳን ተገናኘሽ ብለናል። እንኳን ደስ ያለሽ ብለናል። እኛ በጣም ነው ደስ ያለን። እናትሽን ስታገኛት እንደዛ ፍልቅልቅ ስትይ እምዬ እኮ ነች። መፍለቅለቅ የነስሽ እንዲ መደሰት የነስሽ እንዲ እምዬ እኮ ብዙ ነገር ለልጇ ስትል ብዙ መስዋዕትነት የምከፈል እናት ነች። ብዙዎቹ ከሚያምር ስራቸውና ከሁሉም ነገር ርቀው የሚገኙት ልጆቻቸውን ለማሳደግ ነው። ግን ልጆቹ ጥቅሙ አይገባቸውም። እናታቸው የሆነ ወይ ስትልቃቸው ወይም የሆነ ነገር ስትሆን ነው የእናትን ጥቅም የሚያውቁትና እኔ አንዳንዶቹ ይገርሙኛል። ምን አልጋልኝ እናቴ ምን እንደዚህ ብላ ለነሱ ብላ እየመከረቻቸው ለነሱ ብላ ብዙ መስዋዕትነት እየከፈለች የእናታቸውን ውለታ የሚረሱ አሉና እናቷን ስላገኘች በጣም ነው የተደሰተችው። ወንድሟ ነው መሰለኝ ስለ እናቷ ብቻ ነው ስታወራ የነበረው። ስለ ወንድሟ አላወቁ ወንድሟ መሰለኝ ግን እና በጣም በጣም ደስ የሚለው እናትሽን በማግኘትሽ በጣም ነው ያስደሰተን፣ በጣም ነው የተደሰትነው። አብርሽም እንግዲህ እናቱን አግኝቶ አያውቅም። የእናቴን ከእናቴ ተለይቼ አላውቅም ነው ያለው አብርሽም በመጀመሪያ ሲናገር። አሁን ደግሞ የሩታ እናት መታለች። ከጊዜ በኋላ የአብርሽም እናት ልትመጣ ትችላለች ማለት ነው። እንግዲህ ለምዬ አዘግይተሽዋል ማለት ነው። የሀይሚ የት ነው የተወለደችው? ያጎትሽ ልጅ ነች ወይ? የማናት ልጅ ከየት ነው የመጣችው? እያላችሁ ጥያቄ አብዝታችኋል ብላለች። ያው ጥያቄው ስለራቁም ነው፣ እንደ በፊቱ አይደሉም። አሁን ተናብልሽም ጋር እንደ ሩታም ጋር ለዚህ ነው የምትጠየቂው ማለት ነው። ያጠላጥላል ማለት ነው። እንግዲህ መልስ ልትሰጣቸው ትችላለች ከረሚጠብቁ ያው አንዳንዴ እውነትም ታወላለች፣ አንዳንዴ ደግሞ እኔ እንጃ አላውቅም የሰውን ነገር ማለት ነው።
እና ዛሬ ሩታዬ በጣም ነው የተደሰተችው። በጣም በቃ ከምነግራችሁ በላይ ማለት ውይ እናትን እኮ ስታገኙ በጣም ነው፣ ቤተሰቦቻቸውን ስታገኙ በሙሉ በጣም ያስደስታል። ከቤተሰብ ጋር ስትሆኑ እና ከሌላ ሰው ጋር ስትሆኑ አንድ አይደለም። እንኳን እናት ቀርቶ ማለት ነው ቤተሰብ ከጎናችሁ ሲሆን በጣም ነው የሚያስደስታችሁ። አንዳንዴ እኛ ቤተሰቦቻችንን በቃ ምንም ላይመስለን ይችላል፣ ግን ምንም ቢሆን ቤተሰብ ቤተሰብ ነው። ሳቅ ጨዋታችሁ እንኳን በቤተሰቦቻችሁ ነው የሚያምረው። የምትደመጡት እንኳን በቤተሰቦቻችሁ ነው። አንዳንዴ ሌላ ጋር ስትሆኑ እናንተ ሞኝ ሌላ ሰው አዋቂ ነው ሁኖ በቃ የበታችነት ነው እንዲሰማችሁ የሚያደርጉት ማለት ነው። ስታወሩ ራሱ ንግግራችሁን የሚቀበልላችሁ የለም። እናንተ ሁልጊዜ ለፍላፊ፣ እናንተ ካላዋቂ የምታወሩ ካፍካፋቸውን እንትን የሚሉት ማለት ነው። ቤተሰቦቻችሁ ግን ተሆኑ ለምሳሌ አብራችሁ እንኳን ያደጋችኋቸው ቤተሰቦቻችሁ ተሆኑ በቃ ይሰማችኋል፣ እያዳምጧችኋል። ባዳ ባዳ።